ይህ የማህበረ ትጋት ድምፅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቤተ ክርስቲያን መልእክት ለልጆቿም። ሰላም እግዚአብሔር ይብዛላችሁ ውድ ልጆቼ። እግዚአብሔር በአምሳሉ የፈጠራችሁ ፈጥሮ የሚያከበራችሁ በደሙ የገዛችሁ የክርስቶስ ገንዘቦች የድንግል ማርያም ልጆች ሆይ እንደምን ሰነበታችሁ? እኔ እናታችሁ ቅድስት ቤተ ክርስቲያን ነኝ። እነሆ ዛሬም የተለመደው መልእክቴን ለእናንተ ለልጆቼ አስተላልፋለሁ። ከዚህ በፊት እንደነገርኳችሁ አሁን ያለንበት ዘመን ክፉዎች የነገሱበት፣ ሰይጣን ልጆቹን አሰማርቶ በክርስቲያኖች ላይ እየሰራበት ያለ ዘመን ነው። ስለዚህ ልጆቼ ሆይ ልብ ግዙ። ሰይጣን በእናንተ ላይ ተነስቶ ምክንያቱ በበዛ ኃጢአት ውስጥ አስገብቶ ወደ ሲኦል ሊከታችሁ እየቃተተ ነውና ተጠንቀቁ፣ ልባችሁ እንዳታሰርቁም። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሀተታችን የቤተ ክርስቲያን መልእክትና የእርግማን ውጤቶች ይዘንላችሁ ቀርበናል። ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው እህታችን ጸጋ አመተ ሩፋኤልና እኔም መልካም ገብረ መድን በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ እየጋበዝኩ ወደ ዝርዝር ዜናው አልፋለሁ። እግዚአብሔር አምላክ ለሰው ልጅ ሙሉ ነጻነት ሰጥቶ እጃችሁን ከእሳት ወይም ከውሃው መርጣችሁ እንድትገቡ ነጻነት ቢሰጥም መርጦ ከእሳት መግባት በጣም ከባድ ነው። ልጆቼ ሆይ በማር የተለወሰ እርኩሰት ውስጥ ገብታችሁ ተጨማልቃችኋል። እግዚአብሔርን ገፍታችሁታል። አይሁድ ፈሪሳውያን ሙሽራዬን ክርስቶስን አንድ ጊዜ ሰቅለውታል፣ ቸንክረውታል። በዚህ ዘመን ያላችሁ ትውልዶችስ ክርስቶስን ስንት ጊዜ በኃጢአታችሁ ሰቀላችሁ፣ ቸነከራችሁት? መስቀል አስራችሁ ስንት ወንጀሎችን ፈጸማችሁ? መስቀል ተሸክማችሁ አስራችሁ ግን የሰይጣንን ስራ የምትፈጽሙ እናንተ ክርስቶስን እየቸነከራችሁት ነውና አስተውሉ፣ ተመለሱ። የዲያብሎስ የግብር ልጆች በአሁኑ ዘመን ሁሉም ነቢይ፣ መነኩሴ፣ ጳጳሳት፣ ካህናት ሆነዋል። እናንተም አሜን ብላችሁ ተቀብሏችኋቸዋል፣ ሾማችኋቸው፣ አከበራችኋቸው። እውነተኛ ነቢያቶችን አሰደባችሁ። በእውኑ ትንቢት ከልጄ ከመጥምቁ ዮሐንስ በኋላ አለን? ወደፊት እንዲህ ይሆናል፣ ይህ ይደረጋል እየተባለ የሚነገረው የቅዠት ሕልማቸው ነው። በእኔ በቅድስት ቤተ ክርስቲያን ስምና ንብረት የሚነግዱትን ወንጀለኞችን የሚቀጣ አምላክ አለኝ። እናንተ ሰሚና ተከታዮች ግን ተጠንቀቁ፣ ጸልዩ፣ ችግራችሁ ይፈታል። ካልሆነ ግን ምክሬን የማትሰሙ ከሆነ ከእሳቱ መርጣችሁ መግባት የእናንተ ፍላጎት ነው። የክርስቶስ በጎች ድምፁን ይሰማሉ፣ ሰምተውም ያውቁታል፣ በሕጉ ሁሉ ይከተሉታል። ነገር ግን በጥልቀት ይመረመራሉ። እንደ እርግብ የዋሆች እንደ እባብ ብልሆች ናቸው። ለሙሽራው መብራት መቅረዙን ይሞላሉ፣ ሲመጣም አብርተው ይቀበሉታል። እንደ ሰነፎች አያንቀላፉም። የአባቶቻቸው ምክርና ተግሣጽ ይቀበላሉ፣ በየዋህነት አሜን ይላሉ። ከእነርሱ ተማሩ ልጆች ሆይ። እግዚአብሔር አምላካችሁ ለክፉም ለደጉም ፀሐይን ያወጣል፣ ፍሬንም ይሰጣል። ለሁሉም ሳያዳላ በፍቅር ይጠብቃችኋል። ነገር ግን በንስሐ ሳሙና ካልታጠባችሁ ከሞት በኋላ ያለው የእግዚአብሔር ፍርድ በሲኦል እሳት ያቃጥላችኋል። በኖህ መርከብ የተመሰልኩ የቅዱሳን መናኸሪያ የሆንኩ እናታችሁን እኔን ቅድስት ቤተ ክርስቲያንን የጽድቅ ሳይሆን የኃጢአት መፈጸሚያ እያደረጋችሁ ነው። ልባችሁ እንደ አለት ጠንክሯል። በአሁኑ ዘመን ካባ መልበስ፣ ቆብ መድፋት፣ መቁጠሪያ ማሰር ለሁሉም ቀሏል። ምክንያቱም በየከተማው በርካሽ ዋጋ ስለሚገኝ ነው። እኔ ያልመረጥኩትንና ያላመለኮስኩትን ኢየሱስ ክርስቶስ ያልነገሰበትን በቆብና በመቁጠሪያ ብቻ አባ እያላችሁ ሹመት ትሰጣላችሁ። የልጆቼን የእነ አባ መቃርስን ተጋድሎ ታጠፋላችሁ። ከነጎደው ጋር ትነጉዳላችሁ። በዚህ ትንቢት ተነገረ፣ በዛ አባ በኃጢአት ወደቁ እያላችሁ ትወዛገባላችሁ። በውኑ መጽሐፍ ቅዱስ ከተናገረው ቃል በቀር በዚች ምድር ላይ የሚከናወን ምን አለና ነው? የምትጨነቁ መዳን ብትወዱ በርትታችሁ ጸልዩ፣ በንስሐ ንጹሕ፣ ከኃጢአት ተቆጠቡ። በቤቴም ነጭ ልብስ ለብሳችሁ እንደ ሮማን ፍሬ ከባችሁ አጅቡኝ፣ በመልካም ስብዕናም ተመላለሱ። ልጆቼ ሆይ በርቱ፣ እግዚአብሔር አባታችሁ ከእናንተ ጋር ነውና እናንተም ልጆቼ ለመሆን ተሯሯጡ። ከተመረጡት ጋር ትሆኑ ዘንድ ትጉ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳላችሁ በሥጋ ወደሙ ክበሩ እያልኩ የዛሬውን መልእክቴን እዚህ ላይ አቋጫለሁ። ሰላመ ክርስቶስ ከእናንተ ጋር ይሁን ልጆቼ። ውድ አድማጮቻችን የእናታችን የቅድስት ቤተ ክርስቲያንን መልእክት ተግባር ላይ በማዋል እናስደስታት። የእርግማን ውጤቶችን እህታችን ጸጋለም አመተ ሩፋኤል አዘጋጅታንላለች። በድጋሚ አብራችሁን ቆዩም።
የእርግማን ውጤቶች በኦርቶዶክስ ተዋሕዶ እምነታችን ቅድስት ቤተ ክርስቲያናችን ለልጆቿ መጽሐፍ ቅዱስን አገላብጣ አስተምራለች። ከትምህርቶቹ አንዱ እርግማን ነው። እርግማን የመጣው በአባታችን አዳምና በእናታችን ሔዋን ጥፋት ምክንያት ነው። እግዚአብሔር አምላካችን አዳምንና ሔዋንን እንዲሁም ሰይጣን መሳሪያ አድርጎ የተጠቀመበትን እባብን በጥፋታቸው ረግሞ ወደ ምድር አውርዷቸዋል። ታዲያ ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር አምላካችን ባለው መሰረት ዛሬ የአዳምና የሔዋን ልጆች በምድር ላይ በዝተን ግማሾቹ ስንመራረቅ፣ ግማሾቹ ስንረጋገም እንኖራለን። መጽሐፍ ቅዱስ ስለ እርግማንና ምርቃት ጥቅምና ጉዳት አብራርቶ አስቀምጦልናል። ይሁን እንጂ እኛ የእግዚአብሔርን ቃል ከመስማት ፈቀቅ ስንል እረፍት የሌለው ጥንተ ጠላታችን ዲያብሎስ በልባችን እርሻ ላይ እንክርዳዱን ዘርቶ በጥላቻ ሞልቶ ያሳድገናል። ሰይጣን ጥሩ ነገር አይወድምና እግዚአብሔር በእኛ ላይ ያስቀመጠውን መልካም ነገሮች ቀስ በቀስ ከልባችን ላይ ፍቆ ያወጣና በክፋት እርሱን እንድንመስል ያደርገናል። ያኔ እርሱ መሳሪያ ሆነን ለጠላት ማገልገል እንጀምራለን። ከዚያ ተው እኔ ከረገምኩህ እንዲህ ትሆናለህ፣ አትውልም አታድርም፣ ምላሴ ጥቁር ነው በማለት ሰዎችን ሲያስፈራሩ ይታያሉ። ጠላት ስራው ረቂቅ ነውና አስቀድሞ ያበጃጃቸውን ሰዎች ባለ አውሊያ ባለ ውቃቢ እያደረገ የተለያዩ ስም በመስጠት ሲዘብትብን ይታያል። ነግሬሃለሁ፣ እኔን አታስቆጣ፣ ከእኔ ላይ ያለው ከሰማህ ያፈርጥሃል እያሉ የተዋረደን መንፈስ ክብር ሲሾሙት ከፍ ከፍ ሲያደርጉት እያየን ነው። በመሰረቱ ስለ እርግማን አባቶቻችን ሲያስተምሩን እንዳትረገሙ ተጠንቀቁ፣ ነገር ግን ተረጋሚው አካል ላይ ጥፋት ሲኖርና እግዚአብሔርን የሚያሳዝን ከሆነ ብቻ እንጂ ሰዎች ዝም ብለው ስለረገሙን አይደለም። ተረጋሚው አካል መንፈሳዊ ሕይወቱ የጠነከረ ከሆነ፣ ከጸለየ፣ ከሰገደ፣ ሰዎችን አክብሮና ወዶ ከኖረ፣ እግዚአብሔርን ካከበረ የጠላት እርግማን በእርሱ ላይ ስልጣን እንደሌለው አባቶቻችን አስተምረውናል። ነገር ግን ሰውየው ጾም ጸሎት ከሌለውና ሰዎችን ማክበር ከሌለው፣ እግዚአብሔርን ካላከበረ የጠላትንም ሆነ የሰውን እርግማን መቋቋም አይችልም። የእርግማን መድኃኒት የለውም። የስጋ ደዌ ወይም መንፈስ ያለበት በጸበል በእምነት ይድናል፣ ይፈወሳል።
የእርግማን ግን መድኃኒት የለውም። ለዚያ ነው አባቶቻችን ከክፋትና ከእርግማን እራቁ የሚሉን። ታዲያ ጠላት በዚህ ስራ ላይ ውጤቱ ብዙ ነው። በያዕቆብ ላይ ድግምት የለም እንደተባለ ጠላታችን እኛን ለመጣል በልብሳችን፣ በፀጉራችን፣ በዕቃችንና የእኛ በሆነ ነገር ሁሉ በመተት ቢተበትብብን በእስራኤል ላይ መተት አይሰራምና የአብርሃም አምላክ እግዚአብሔር አምላካችን ልጆቹን አይተውምና የሰይጣንን ድግምት ያከሽፈውና በጠላቶቻችን መካከል ያረማምደናል። አብሶ እኛ ኢትዮጵያውያን የተመረጥን ሕዝቦች በመሆናችን ጠላት በእኛ ላይ ችሎ ማጥፋት ቀርቶ መንካት አይችልም። ምክንያቱም ከእነሱ ጋር ካሉት ከእኛ ጋር ያሉት ይበልጣሉና። እግዚአብሔር አምላካችን ልጆቹን ለፍጡር አሳልፎ አይሰጥምና። ነገር ግን ለጊዜው ዓለም አሸብርቃ ስትታይ ዘላቂ እየመሰለቻቸው እርኩስ መንፈስ ልባቸውን አውሮ ጠዋት ከቤተ ክርስቲያን ማታ ከጠንቋይ እያደረገ አንዳንድ ሰዎችን ከሰውም ከእግዚአብሔርም ፊት ለእርግማን ያቆማቸዋል። ከዚያም ወደ ቤተል ወጣ። በመንገድም ሲወጣ ብላቴኖች ከከተማይቱ ወጥተው አንተ መላጣ ውጣ፣ አንተ መላጣ ብለው አፌዙበት። ዘወርም ብሎ አያቸው፣ በእግዚአብሔርም ስም ረገማቸው። ከዱሩም ሁለት ድቦች ወጥተው ብላቴኖቹ 42ቱን ሰበሯቸው። ሁለተኛ ነገሥት ምዕራፍ 2 ከቁጥር 23 እስከ 24። ከእንደዚህ አይነቱ እርግማን እግዚአብሔር ይጠብቀን። ዛሬ ባለንበት ዘመን የእግዚአብሔር ሰዎች ቅዱሳንን ስናማና አፋችን ከፍተን ስንሳደብ ስናዋረድ እንታያለን። እኛም ተረግመን ሀገራችንም አስረግመን ለኃጥአን የመጣ ለጻድቃን ይተርፍ ነውና ነገሩ። ዛሬ በዚህ ዘመን ሀገራችን ሰላም አጥታ እርስ በርሳችን እየተገዳደል ምድራችን የደም መሬት አድርገናት ሁላችን ነፍሰ ገዳይ ሆነናል። ማን ረግሞን ይሆን? በውኑ በኢትዮጵያ ላይ ድግምት ይሰራልን? በዘመናችን ወንጌል ያልተሰበከ ሰው የለም። እግዚአብሔር የሰላምን ጥሪ ያልጠራው የለም። ነገር ግን ኃጢአታችን የልባችን ልብ አውሮታልና የቀራንዮ ጌታ ኢየሱስ ክርስቶስን የአብርሃምን አምላክ ማየት አልቻለምና የጠላት ድግምት በእኛ ላይ እየሰራ ይመስላል። በለዓምም እስራኤልን ለመርገም ብሎ ወጥቶ ባርኮ ተመልሷል። እግዚአብሔር ያልረገመውን እንዴት ረግማለሁ? በአምባዎች ራስ ላይ ሁኜ አየዋለሁ፣ በኮረብታዎችም ላይ ሁኜ እመለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብም መካከል አይቆጥርም። የያዕቆብን ትቢያ ማን ይቆጥራል? የእስራኤልን ሮቦ ማን ይቆጥራል? የጻድቅን ሞት እኔ ልሙት፣ ፍጻሜዬም እንደርሱ ትሁን። ዘኍልቍ ምዕራፍ 23 ከቁጥር 8 እስከ 10 በማለት በለዓምም ሊረግም የሄደውን ሕዝብ ባርኮ ተመልሷል። በጻድቃን ላይ ማን ሊሰለጥን ይችላል? ቅዱስ ሚካኤል የበለዓምን ልብ እንደለወጠ ሁሉ ዛሬም ባለን ቅዱሳን ላይ ቅዱስ መላእክት ቆመው ከጠላቶቻችን ይጠብቁናል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 56 ከቁጥር 55 እስከ 56 እንደተባለ ሁሉ ላመነና እግዚአብሔርን ጠባቂ ላደረገ እባቡን እንኳን ቢጨብጥ አይበላቸውም፣ መርዙን ቢጠጡ አይገላቸውም። ይህን ላደረገልን እግዚአብሔር አምላካችን ይክበር ይመስገን። ክርስቲያኖች ሆይ አንደበታችን እንግታ፣ ሰዎች በሰውነታቸው እናክብራቸው፣ የእግዚአብሔርን ሕግጋቶች እንተግብር፣ በጸሎት እንበርታ፣ ክብር ለሚገባው ክብር እንስጥ።
ያን ጊዜ መርገም ከኛ ትርቃለችና የሰማዩን ቤታችን ከክርስቶስ ጋር እንስራ፣ በጽድቅ መንገድ እንመላለስ። የዛሬው መልእክታችን ነው። ሰላም ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።